السلام عليكم ورحمة الله وبركاته። እንዴት ተከበራችሁ ወደ ቤተሰቦቼ በመላው ዓለም ያላችሁ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ በጣም ፈጣኝ በጣም ቀላል የሆነ የወረቀ ዒነብ አሰራር ነው ይዤላችሁ የመጣሁት። በሌላ ጊዜ የተለያየ አይነት አሰራር አለ አሳያችኋለሁ። ዛሬ አንዱን ይዤላችሁ መጥቻለሁ። ለቻናል አዲስ ከሆናችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። የደወል ምልክቷን በመጫን ቀጣይ መለቀው ቪዲዮ ሁሌ እንዲደርሳችሁ ማድረግ ትችላላችሁ። እዚህ ጋር بقدونس፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ دبس رمان አድርጌያለሁ። እያንዳንዱን እየቆታተፍኩኝ ስላላሳየኋችሁ በጣም ይቅርታ። በአንድ እጄ ስለመቀርጽ እየከታተፍኩኝ ምናምን አይመቸኝም፣ ለዛ ነው። አሁን እዚህ ሎሚ ነው የተጠቀምኩት። እኔ ملح ليمون አልተጠቀምኩኝም፣ ሎሚ ነው የተጠቀምኩት። ملح ليمون ከተጠቀማችሁ ሎሚ መጠቀም የለባችሁም ማለት ነው። እና እዚህ ጋር ቅመም አድርጌ ያላችሁን ቅመም መጠቀም ትችላላችሁ። ከሞን እና እርድ ነው ያደረግኩት እና የደረቀ ናና ያደረግኩት ጨመርኩት ማለት ነው። ናና እርጥቡንም መጨመር ትችላላችሁ። ናና ማትጠቀሙ ደግሞ አለመጠቀምም ትችላላችሁ። ጨው አደረኩኝ፣ ዘይቱን አረኩኝ። አሁን ይህንን አንድ ላይ እሸዋለሁ ማለት ነውና በእጄ ጓንት ለብሻለሁ። እሽት አደርገዋለሁ። ሩዝ አጥቤ አዘጋጅቻለሁ እንደምታዩት ከዳር። አሁን ሩዜን እንደዚህ አንድ ላይ ጨምሬ አዋህደዋለሁ ማለት ነው። እንደዚህ እሽት አደርገዋለሁ። በጣም ቀላሉ አሰራር ነውና ስሩ ስትባሉ ድንግርግር እንዳይላችሁ ቤታችሁም ለቤታችሁም ሲሆን ደግሞ ወረቀ ከውጭ ገዝቶ መብላት። አሁን ድስት ላይ አርጌው እሳት ላይ ትንሽ ለወስ ለወስ አረግኩት እንዲያያዝ እንዲጠባበቅ ማለት ነው። ምክንያቱም ዝም ብለን እንትን ስንለው ዘይቱ ድብስ ሮማኑ ከታች ይቀመጣል፣ ሩዙ ብቻ ነው ከላይ የሚሆነው። እንደዚህ ካመስነው ደግሞ አንድ ላይ ቅመሙ ምናምን አንድ ላይ ገይነውን ይሄውላችሁ አጥቤ ነው እንትን ያልኩት። ልክ እንደከፈታችሁ አለመጠቀም አዋራ አለበት፣ መታጠብ አለበት። በጣም ያኔ ቆሻሻ አለው ማለት ነውና ማጠባችሁን እንዳትረሱ ማለት ነው። ብዙ ሰው ያው በዚህ ነገር ትኩረት አያደርግበትም። የታሸገ ነገር አይደል ንጹህ ነው ምናምን ስለሚባል ግን ስታጥቡት ነው በጣም የምታዩትና በጣም ቆሻሻ አለው ማለት ነው። ይሄውላችሁ ለማሳየት ያክል ነው። በኋላ ጠቅልዬ ጨርሼ እመለሳለሁ። ለማሳየት ያክል ነው። አልተመቸኝም፣ በአንድ እጄ እየቀረጽኩ ስለሆነ ሌላ ጊዜ አጠቃለሌንም ማየት ለምትፈልጉ አሳያችኋለሁ። ዛሬ ግን በአንድ እጄ እየቀረጽኩኝ አልተመቸኝም። በኋላ ጠቅልዬ ጨርሼ ልመለስ። ይሄውላችሁ በዚህ መልክ ጠቅልዬ ምጥን በነገራችን ላይ እየጠቀለልኩኝ ማለት ነው። ደቂቃ አይወስድብኝም። በጣም ነው እንትን የምፈጥነው ማለት ነው። እና ሌላ ጊዜ ደግሞ እንዴት እንደመሰራ አሳያችኋለሁ። አጠቃላይ እማ በሌላ አይነት እንትን አሳያችኋለሁ። የዛሬው ግን በጥቂቱ ይህንን ይመስላል። ከዛ ድንች ከታች እናደርጋለን። ከታች ድንች ስር እንዳያርብን ማለት ነው እና እናደርጋለን ማለት ነው።
ይሰጠዋል። የሚገርም አሪፍ ጣዕም ይሰጠዋል። አንድ ሽንኩርት ጣል ጣል ለጣዕሙ ያክል ያኔ ለሽታው ማለት ነው። እና ያው ከእንትኑ እንትን ስላለው ብዙም እንትን አይልም፣ አያስፈልገውም። ከሩዙ ብዙ ሽንኩርት መጨመር አለብን
በኋላ ካነጠፍነው በኋላ
አሁን ግን ያው ትንሽዬም ካረግን ይበቃናል። አንድ ለሽታው ማለት ነው። በዚህ መልክ እንትን እለዋለሁ። አያችሁ፣ ቀስ አድርገን
ተርቲብ ዜን
በስ ያኔ ስርዓት ያኔ ተርቲብ እናደርገዋለን ወይንም በትክክል እናሰልፈዋለን ማለት ነው። እና አረብኛው አማርኛው እየተቀላቀለ ቋንቋዬ ህገወጥ ሊሆንብኝ ነው። ይቅርታ ለቋንቋዬ። ይኸውላችሁ በዚህ መልክ ስፍፍ አድርጌዋለሁ። ሲበሉት ሲያዩት ያላማረ ሲበሉት ያቂራል ነው አይደል አባባላችን። ደስ ይላል በጣም ስርዓት ያለው ነገር ያኔ አንድ ነገር ስንሰራው በተርቲብ እንትን ካልነው ከሰራ ነው ደስ ይላል አቀራረቡ። እና ጨርሻለሁ። ይኸው በዚህ መልክ እንደዚህ አድርጌዋለሁ። ድስት ላይ ከተትኩት። አሁን ደግሞ ምን እንደማድረግ ልንገራችሁ። ሶስ አዘጋጃለሁ ወይንም ሶጎ ከላዩ ይሄው ባዶ ድስት አዘጋጅቻለሁ። ይሄ ፓፕሪካ ነው ወይንም የማያቃጥለው በርበሬ ማለት ነው። ይሄ የሚያቃጥለው በርበሬ ነው፣ ያቃጥላል። አለማ ያኔ የሚያቃጥል ይሄ ነጭ ሽንኩርት ነው። ነጭ ሽንኩርት ቦደራው ነው። ቅድም ነጭ ሽንኩርት ጨምር ያለው ግን በሁለቱም ጨመርኩኝ ማለት ነው። እና ችግር የለውም። ይሄው ሁለት ማጂ አድርጌያለሁ። ብዙ ከሆነ ማጂ አራት አድርጉበት። ዘይት ዘይቱን ከዛ የሞቀ ውሃ አማስለዋለሁ ትንሽ እንዲዋሃድ እሳት ለኩስበትና ማጂው ማሟሟት ነው፣ ማሟሟት አለበት፣ ማሟሟት አለበት ነው እና ይኸው በዚህ መልክ ፍልቅልቅልቅ ያለ ከዛ ሳህን አረኩበት። ለምን ሳህኑን እንዳረኩበት? እንዳይፈታ ሮዙ እንዳይወጣ ውሃ ሳረግበት ወይንም ሲንተከተክ ሳህን ከሌለው የሆነ ነገር በቃ ከበድ ያለ ነገር መጫን ግድ ነው፣ እንዳይፈታ ማለት ነው። ሩዙ ይፈታል። ጫን ያለ ነገር ካላረጋችሁበት ሩዙ ይፈታል ማለት ነው። ከዛ ቅጠሉ ለብቻው ይሆናል፣ ሩዙ ይወጣልና የወረቀ ይነብ ስርዓቱ ይበላሻል ማለት ነውና ያኔ እንደዚህ ታረጉታላችሁ። መክተን የለም፣ በዚህ መልክ ነው። ምክንያቱም አሁን ልክደነው ቢል ከላይ ያለው ድስት ልከድን ስለማይሰጠኝ ካጠገቡ እንትን ማለት ይሄውላችሁ በዚህ መልክ እንትን ብያለሁ። ግን ለምን ካሜራው ጥቁር አድርጎታል፣ ግን ጥቁር አይደለም። እና በዚህ መልክ በስሎልኝ ስፍፍ አድርጋለሁ። እንግዳ ነበረብኝ፣ ለእንግዳ ነበረ የሰራሁት። በዚህ መልክ አስውቤ ከመጣም እንደመጣ ወይንም ከውጭ ገዝተው ያመጣሉ አይደል? እንደዛ አርጌ ነበር የሰጠኋቸው። ሰዎች በጣም ተደሰቱ፣ ደስ አላቸው። እንደውም እንግዳዎች ከውጭ መጣ ምናምን ነበረ መሰል፣ ግን እኔ ሼፏ ከቤታቸው ስላለውኝ ሰዎች ግን አውቀው ነበረ። ይሄውላችሁ በዚህ መልክ decor አርጌ ለመዳሞቼ ያቀረብኩኝ እላችኋለሁ። ከወደዳችሁት like፣ subscribe አድርጉ። Bye bye።